ቅዱሳን አባቶች፣ እናቶች፣ ወንድሞች፣ እህቶች የጌታ ጸጋና ሰላም ይብዛላችሁ። የዓለም መድኃኒት የሆነው ኢየሱስ ክርስቶስ እንኳን ተወለደልን። እንኳን ደስ አላችሁ። የእግዚአብሔርን ቃል ከማቴዎስ ወንጌል ምዕራፍ 2 ቁጥር 9 ጀምሮ ያለውን አነባለሁ። በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበረ። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ፣ ወርቅና ዕጣን፣ ከርቤም አቀረቡለት። ጌታ ይመስገን። ፍቅሩ አይሎበት አንድ ልጁን ለእኛ አሳልፎ ስለሰጠን እግዚአብሔር የተመሰገነ ይሁን። ወገኖቼ አጭር መልእክት በዚህ መታሰቢያ ቀን
ለማስተላለፍ ፈልጌ ነው።
ሰብአ ሰገል በእምነት መጡ። ስጦታ ይዘውለት መጡ። ሕፃኑን እንደሚያገኙት እንደሚያዩት እርግጠኞች ነበሩ። ሊሰግዱለት መጡ። ክብር ለጌታ ይሁን። ስጦታ ሰጡት። እኛስ በዚህ የልደቱ መታሰቢያ ቀን ምን ስጦታ አዘጋጅተንለታል ለጌታ? ዛሬ በእርግጥ ጌታ ኢየሱስ ክርስቶስ ዓላማውን ፈጽሞ የማዳንን ስራ ሰርቶ ስለኛ የመጣበትን የተወለደበትን ዋናውን ዓላማ በቃ ጨርሶ በክብር ዛሬ በአባቱ በአብ ቀኝ አለ። ክብር ለእግዚአብሔር ይሁን። እዛ ጋ ብቻ አይደለም፣ ደግሞ አምነን በተቀበልነው በእኛ ውስጥ እሱን እያከበርን እሱን እያመሰገንን በቤታችን በጉልበታችን እየተንበረከክን እየሰገድንለት ለምናመልከው ለኛ በውስጣችንም ይኖራል። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ይዤላችሁ የመጣሁት ጥቂት መልእክት ምንድን ነው? እሱ በየዓመቱ የክርስቶስ ኢየሱስን መታሰቢያ ቀን እናከብራለን እና በዛን ቀን እነዚህ ሰብአ ሰገሎች ለኢየሱስ ክርስቶስ ሰገዱ፣ እጅ መንሻንም ሰጡት። እኛ አሁን ምንድን ነው የምንሰጠው ለጌታ በዚህ በመታሰቢያው ቀን? ለጌታ ስጦታ አድርገን ምን አዘጋጀን? በእርግጥ በዚህ ቀን የእርስ በርስ ስጦታ እናደርግ ይሆናል።
እርስ በርሳችን ስጦታን እንሰጣጥ ይሆናል። እግዚአብሔር ይመስገን፣ መልካም ነው። ያ ስጦታ መሰጣጣታችን መልካም ነው። ነገር ግን ደግሞ ይሄ እውን ጌታን ኢየሱስ ክርስቶስን ያረካዋል ወይ? ጥሩ ነው በፍቅር መሰጣጣታችን፣ እሰይ ጌታ ይባረክ። ግን ከዚህ በተጨማሪ ደግሞ አንድ ሰው እንኳን ወጥተን በዕለቱ በዛ ጌታ ኢየሱስ ክርስቶስ በተወለደበት የተወለደበት ሚስጥር ያው ነፍስን ለማዳን ነው። በአዳምና በሔዋን ምክንያት የጠፋነውን እኛ የሰው ልጆችን ለማዳን ነው የመጣውና የተወለደውም ዋናው ዓላማ ለዛ ነው። ስለዚህ ዛሬም የጠፉ ብዙ አሉ። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ተቀብለው ያልዳኑ አሉ። ስለዚህ እነዚህን ነፍሳት በዕለቱ ወጥተን ክርስቶስ ኢየሱስ የመወለዱን ሚስጥር ለእኛ እንደሆነ የመጣው ለእኛ ሊሞት የእኛን ኃጢአት ደግሞ እሱ ተቀብሎ እኛን ነፃ ለማውጣት ከዘላለም ሞት ወደ ዘላለም ሕይወት ሊያሸጋግረን እንደመጣ ብንናገር፣ አንድ ነፍስ እንኳን ወደ እግዚአብሔር መንግሥት ብናመጣ በዚህ በልደቱ ቀን ይሄ ደስ ያሰኘዋል ጌታን። ለምን? የመጣለት ዓላማ ስለሆነ። እንደገናም ደግሞ ከ99 ጻድቃን ይልቅ አንዱን ለመፈለግ እንደሚመጣ፣ በዛም አንድ ነፍስ በሚድን ሰዓት በላይ ታላቅ ደስታ እንደሚሆን፣ በሰማይ ታላቅ ደስታ እንደሚሆን የእግዚአብሔር ቃል ይናገራል። እና ይህንን የምታደርጉ ወንድሞችና እህቶች፣ እናቶችና አባቶቼ እግዚአብሔር ይመስገን ስለ እናንተ፣ ጌታ ይክበር፣ ተባረኩ። ግን ለማናደርግ ደግሞ ይህንን ብናደርግ፣ ለጌታ አንድ ነፍስ ብንማርክ፣ ብንመሰክር፣ አንድ ነፍስ በዚህ ቀን እንኳን ቢድን፣ አንድ ነፍስ እንኳን ቢድን፣ ይህንን ለጌታ በልደቱ ቀን ስጦታ አድርገን ብናበረክት የሚል መልእክት ነው ያለኝ። እግዚአብሔር አምላክ ዘመናችሁን፣ ሕይወታችሁን፣ አገልግሎታችሁን የእናንተ የሆነውን ሁሉ ይባርክ። መልካም የክርስቶስ ኢየሱስ የመታሰቢያው በዓል መልካም በዓል ይሁንልን ለሁላችንም። ክርስቶስን የምናስብበት ከፍ የምናደርግበት በዓል ይሁንልን። ተባረኩ። በጣም እወዳችኋለሁ።